السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጂቡ ዐላ ኩል ሙስሊምን ኢዕቲቃዱሁ ክፍል 14 ትምህርት ነው። ዛሬ የምንጀምረው ከገጽ 28 መጨረሻው ላይ ወልኢማኑ ቢሩሱሊሂ፣ አህለ ሱነቲ ወልጀማዓ በመልእክተኞች ማመን ሲባል በምን አይነት መንገድ ነው የሚያምኑት የሚለውን የምናይበት አርዕስት ይሆናል ማለት ነው። እስካሁን ድረስ በአላህ ማመን፣ በመላእክቶቹ ማመን፣ በመጽሐፍቶቹ ማመንን አይተን ነበር። አሁን ደግሞ የምናየው በመልእክተኞቹ ማመን የሚለውን ነው ማለት ነው። ወልኢማኑ ቢሩሱሊሂ በአላህ መልእክተኞች ማመን የኩኑ ይሆናል بالتصديق الجازم እርግጠኛ በሆነ እውነተኝነት ቢአን አላህ ተዓላ አላሁ ስብሓነሁ ወተዓላ በመሆኑ በማድረጉ ቀድ በዐተ በእርግጥ በመላኩ ፊ ኩሊ ኡመቲን በእያንዳንዱ ህዝብ ምንን ረሱለን መልእክተኛን በመላኩ ያ መልእክተኛ የድዑሁም ይጠራቸዋል። ማንን? ህዝቦቹን ኢላ ዒባደቲላሂ ወሕደሁ ላ ሸሪከ ለሁ፣ ኢላ ዒባደቲላህ ወደ አላህ አምልኮ ወሕደሁ ብቸኛ የሆነው ላ ሸሪከ ለሁ ለሱ አጋር ወደሌለው አላህ ብቸኛ ወደ ሆነው አምልኮ ይጠራቸዋል ያ መልእክተኛ። ወልኩፍሪ በመካድ ደግሞ ይጠራቸዋል ቢማ ዩዕበዱ ሚን ዱኒሂ ካላህ ውጭ በሚመለኩት በጠቅላላ እንዲክዱ ደግሞ ያስተምራል። ይሄ ነው የመልእክተኞች ዋና አንኳር መልእክት። አላህ ብቸኛ ነውና አጋር የለውምና አምልኮ ለሱ ብቻ አድርጉ። የመጀመሪያው ኢላ ዒባደቲላሂ ወደ አላህ አምልኮ ወሕደሁ ብቸኛ ወደ ሆነው ላ ሸሪከ ለሁ አጋር ለሱ ለሌለው። ሁለተኛውስ ወልኩፍሪ በመካድ ቢማ ዩዕበዱ በሚመለኩ ሚን ዱኒሂ ካላህ ውጭ በሚመለኩ ማንም ይሁኑ ማን ህዝቦች እንዲክዱ እነዚህ መልእክተኞች ይላካሉ። ኑህ የተላኩት ለነማን ነው? አምስት ደጋግ ሰዎችን ያመልኩ ለነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማን የተላኩት? ደጋጎችን ለሚያመልኩ፣ መላእክቶችን ለሚያመልኩ፣ እንጨትን ለሚያመልኩ፣ ፀሐይን ለሚያመልኩ፣ ኮከብን ለሚያመልኩ። ስለዚህ አላህን በብቸኝነት አምልኩ፣ ብቸኛ ነውና ለሱ አጋር የለውም። ከሱ ውጭ በሚመለኩት በመላእክትም ሳይወዱ የሚመለኩ ናቸው። በነቢያትም ሳይወዱ የሚመለኩ ናቸው። በጨረቃም በኮከብም ሳይወዱ የሚመለኩ ናቸው። ወደው በሚመለኩትም በእነዚህ ሁሉ ካዱ ሊሉ ይሄን መልእክት ይዘው የመጡ አላህ የላካቸው መልእክተኞች እንዳሉ ቁርጥ በሆነ እውነት ማመን ማለት ነው። ወአነ ጀሚዐሁም ሁሉም እኮ ሷዲቁን እውነተኞች ናቸው፣ ሙሰደቁን የሚታመኑም ናቸው፣ ባሩን መልካሞች ናቸው፣ ደግሞ ራሺዱን የተመሩ እኮ ናቸው። ቅኑን መንገድ ቅን መንገድ ላይ ያሉና ወደ ቅን መንገድ የሚመሩ ናቸው። ኪራሙን የተከበሩ ናቸው። በረረቱን ምርጦች ናቸው። አትቅያኡ ኡመና በህዝቦቻቸው ደግሞ ወይም ከህዝቦቻቸው በጣም አላህን ፈሪዎቹ እነሱ ናቸው። ሁዳቱ ሙህተዱን ወደ ቅን መንገድ ደግሞ መሪዎች እኮ ናቸው። ወአነሁም እነሱ ሁሉም በጠቅላላ ማለት ነው በለጉ አድርሰዋል፣ ሪሳላቲላሂ የአላህን መልእክት እኮ አድርሰዋል። ጀሚዓን ሁሉም በጠቅላላ ለየህዝቦቻቸው የተሰጣቸውን የአላህ መልእክት አድርሰዋል። ወአነ አላህ አላሁ ስብሓነሁ ወተዓላ ኢተኸዘ ኢብራሂመ ኸሊላ ኢብራሂምን ፍጹም ወዳጅ አድርጎ እኮ ይዞታል። ወተኸዘ ሙሐመደን ሰለላሁ ዐለይሂ ወሰለም ኸሊላ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ነቢዩ ሙሐመድንም እኮ ኢብራሂምን ፍጹም ወዳጅ አድርጎ እንደያዘው እሳቸውንም እኮ ፍጹም ወዳጅ አድርጎ ይዟቸዋል። ኸሊል ማለት ፍጹም ወዳጅ ማለት ነው። ወከለመ አላሁ አላህ እኮ አናግሮታል። ሙሳ ተክሊመን ሙሳን ማናገርን እኮ አናግሮታል። ይኸው አላህ ይናገራል። አላህ ደግሞ በቀጥታ ያናገረው ማንን ነው? ሙሳን ነው። ከግርዶ በስተጀርባ ሆኖ ማለት ነው። ወረፈዓ ኢድሪስ ኢድሪስንም እኮ ደግሞ ከፍ አድርጎታል። መካንን አልያ የክብር ስፍራን ከፍ ያለን የክብር ስፍራ አነሳቸው። ወአነ ዒሳ ኢሳ እኮ ደግሞ ናቸው አብዱላሂ የአላህ ባሪያ ወረሱሉሁ መልእክተኛው ናቸው። ወከሊመቱሁ ንግግሩ እኮ ናቸው አልቃሃ የጣላት የሆናት ንግግር ኢላ መርየም ወደ መርየም የተጣለች የሆነች ንግግር ናት። ወሩሑም ሚንህ ከአላህ የሆነ እኮ የተከበረች ነፍስ ናት። ሁሉም ነፍሶች የአላህ ናቸው። የዒሳን ግን አላህ ሊተሽሪፍ ለማላቅ ወሩሑን ሚንሃ አለ። ልክ ሁሉም መስጂዶች ያላህ እንደሆኑትና በይትላህን ግን ወደ ራሱ ሲያስጠጋ ሊተሽሪፍ ሊያከብረው ኢብራሂም የሰራውን መስጂድ ማለት ነው ካዕባን በይትላህ የአላህ ቤት ሲባል ይጠራል። ሁሉም የአላህ ቤቶች ናቸው። ልክ እንደዚህ ሁሉም ነብሶች የአላህ ነብሶች ናቸው። የኢሳስ ኢሳማ የተከበሩ የአላህ የቅርብ ባለመዋል ስለሆኑ ወሩሑን ሚንህ አላህ ወደ ራሱ ያስጠጋት የሆነች ነፍስ ናት ማለት ነው። ሊተሽሪፍ ለማላቅ ማለት ነው። ወአነ አላህ አላሁ ስብሓነሁ ወተዓላ ፈደለ ባዕደሁም ዐላ ባዕድ ከፊሉን በከፊሉ ላይ አበላለጠ እኮ። ለምሳሌ 124,000 ነብያት አሉ። 315 አካባቢ የሚሆኑ መልእክተኞች አሉ። ከነዚህ ሁሉ ማን ተመረጡ? አምስቱ የቁርጠኝነት ባለቤት በመባል የሚታወቁት እነማን ናቸው? ኑህ፣ ኢብራሂም፣ ሙሳ፣ ዒሳ፣ ነብዩ ሙሐመድ ናቸው። ስለዚህ አላህ ምን አደረገ? ወአነ አላህ አላሁ ስብሓነሁ ወተዓላ ፈደለ ባዕደሁም ዐላ ባዕድ ከፊሉን በከፊሉ ላይ አበላለጠ። ወረፈዐ ባዕደሁም ዐላ ባዕድ ከፊሉን በከፊሉ ላይ አላቀ። ደረጃቲን በደረጃ። ወአነ ሙሐመደን ነብዩ ሙሐመድ እኮ ናቸው ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ሰይዱ ወለዲ አደም ከአደም ልጆች ሁሉ ቁንጮ ፈርጡ እኮ ናቸው። የውመል ቂያመቲ የቅያማ ቀን እሳቸው እኮ ናቸው የአደም ልጅ በጠቅላላ ፈርጥና ምርጡ ማለት ነው። ወላ ፈኽር ይሄም ደግሞ ለጉራ አይደለም፣ ራሳቸው ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉት? አነ ሰይዱ ወለዲ አደም የውመል ቂያማ ላ ፈኽር አሉ። እኔ እኮ የአደም ልጆች ሁሉ ቁንጮና ምርጥ ነኝ የውመል ቂያማ ላይ። ይህንንም ደግሞ ምነግራችሁ ለጉራ አይደለም አሉ። ያስበለጣቸው ማን ስለሆነ? አላህ ስለሆነ ማለት ነው። ወአነ ዳዕወተሁም ጥሪያቸው በጠቅላላ እኮ የነዚህ መልእክተኞች ሚን አወሊሂም ከመጀመሪያቸው ኢላ አኺሪሂም እስከ መጨረሻቸው ድረስ። የመጀመሪያው ኑህ ነው። የመጨረሻው ማን ነው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ኢተፈቀት ተስማምታለች፣ ገጥማለች እኮ ፊ አስሊ ዲን በሃይማኖት ቁንጮ አስኳል በሚባሉት ነገሮች በጠቅላላ መሰረታዊ ነገር በሚባሉት በጠቅላላ እኮ የሁሉም አንድ ነው። ምንድነው ይሄ አስሊ ዲን የተባለው የዲን መሰረት የተባለው ጉዳይ? ወሁወ እሱ እኮ ተውሂዱላሂ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ብቸኝነቱ ነው። በምን ብቸኝነቱ? ቢኡሉሂየቲሂ በአምላክነቱ፣ ወሩቡብየቲሂ በጌትነቱ፣ ወአስማኢሂ በስሞቹ፣ ወሲፋቲሂ በመገለጫዎቹ። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኢነ ዲነ ሃይማኖት እኮ ዒንደላሂ አላህ ዘንድ አልኢስላም እስልምና ነው። አላህ ዘንድ ተቀባይነት ያለው ሃይማኖት እስልምና ብቻ ነው። ሁሉም ደግሞ ይዘውት የመጡት እስልምና የተባለውን መልእክት ነው። እስልምና ደግሞ ማለት አልኢስቲስላሙ ሊላህ ለአላህ እጅ መስጠት ነው። በምን? ቢተውሂድ እሱን አንድ በማድረግ በአምላክነቱ በጌትነቱ ለሱ ስምና መገለጫዎች እንዳሉት በአንድነቱ ምን ማድረግ እጅ መስጠት። አልኢስቲስላሙ ሊላሂ ቢተውሂድ በተውሂድ እጅ መስጠት። ወልበራአቱ ሚን ሽርክ ወአህሊህ ከሽርክና ከባለቤቶቹ መራቅ። ወልኢንቅያዱ ለሁ ቢጣዓ ለአላህ ደግሞ በትእዛዛቱ መጎተት ነው። ወቃል አሁንም ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ፣ ወመን የብተጊ የሚፈልግ የሚከጅል ሰው ገይረ ልኢስላሚ ከእስልምና ውጭ ዲነን ሃይማኖትን ሚከጅል የሚፈልግ ሰው ፈለን ዩቅበለ ሚንህ ከሱ እኮ ተቀባይነት የለውም፣ አላህ አይቀበለውም። ወሁወ ፊል አኺረቲ በአኼራ ላይ በመጨረሻውም ዓለም ደግሞ በመጨረሻውም ቀን ደግሞ በአኼራ ላይ ሚነል ኻሲሪን ከከሳሪዎች ይሆናል። ምክንያቱም አላህ ዘንድ ብቸኛው ተቀባይነት እምነት ያለው ከዚህ ዓለም ወደሚቀጥለው ይዞ መሄድ የሚጠበቀው እስልምናን ብቻና ብቻ ነው። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አን ኑሕን ኑሕን በተመለከተ እንዲህ አለ። የነቢያት ሁሉ ሃይማኖት እስልምና ነው አይደል ያልነው? አሁን ምን ሊመጣ ነው? ማስረጃዎች ሊመጣ ነው። ወኡሚርቱ ታዝዣለሁ እኮ አለ። ማን? ኑሕ ዓለይሂ ሰላም። አን አኩነ እሆን ዘንድ ሚነል ሙስሊሚን ከሙስሊሞች እሆን ዘንድ እኮ ታዝዣለሁ አለ። እስልምና ማለት የነቢያት ሁሉ ሃይማኖት ነው። ወደዛ የተጠጉ በጠቅላላ ምን ይባላሉ? ሙስሊሞች ይባላሉ። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ አን ሙሳ ሙሳን በተመለከተ ደግሞ እንዲህ አለ፣ ያ ቀውሚ ህዝቦቼ ሆይ አላቸው ሙሳ፣ إن كنتم ከሆናችሁ፣ آمنتم بالله ባላህ ያመናችሁ ከሆናችሁ፣ فعليه በሱ ላይ እኮ በአላህ ላይ፣ توكلوا ተመኩ፣ إن كنتم مسلمين እውነት ሙስሊሞች ከሆናችሁ በሱ ላይ ብቻ ተመኩ አላቸው። وقال تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ፣ عن سليمان ሱለይማንን አስመልክቶ፣ على لسان بلقيس ቢልቂስ በተባለችው ሴቷ ንጉሥ አንደበት ሱለይማንን አስመልክቶ እንዲህ አለ፣ رب ጌታዬ ሆይ፣ إني እኔ እኮ ظلمت نفسي ነፍሴን በድያለሁ አለች። ማን? ንግስቷ ማለት ነው። وأسلمت ሰልም ያለው እኮ፣ مع سليمان ከሱለይማን ጋር እኮ አብሬ ሰልም ያለው አለች። ሱለይማን ሙስሊም ስለሆነ ወደሱ ተጠጋች ማለት ነው። لله ለአላህ እኮ ሰልም ያለው፣ رب العالمين ለዓለማቱ ጌታ ለሆነው ለአላህ ሰልም ያለው አለች። ይህቺ ንግስት ምን የምታደርግ ነበረች? ከነ ህዝቦቿ ለፀሐይ የምትሰግድ ነበረች። ለብቸኛው ፈጣሪ ለአላህ መስገድ ሲገባት ከአላህ ውጭ ለፀሐይ ትሰግድ ነበረ። ሱለይማን እንግዲህ ዓለምን ያስተዳደረ ንጉስም ነብይም ነው። ዳዕዋ አደረገላት፣ ጥሪ ጠራት፣ ያላህን ህግጋት ያላህን ብቸኛ ተመላኪነት እንድትቀበል አደረጋት። ምን ሆነ ማለት ነው? እሷ ምን አለች? ረቢ ጌታዬ ሆይ፣ إني ظلمت نفسي እኔ እኮ ነፍሴን በድያለሁ አለች። ሰው ነፍሱን ከበደል ሁሉ በደል በደለው የሚባለው ብቸኛውን ፈጣሪ ትቶ አምልኮን ለፀሐይም ይሁን ለጨረቃም ይሁን ለነብይም ይሁን ለመላእክም ይሁን ለሰይጣንም ይሁን ለማንም ይሁን ከአንድ አምላክ ውጭ ላለ አካል ሲሰጥ ነፍሱን በደለ ነው የሚባለው። ነፍሷን መበደሏን አመነች። ከዛ ምን አለች? ወአስለምቱ አሁን ግን ተመልሻለሁ ሰልም ያለሁ አለች። ከማን ጋር? መዓ ሱለይማን ከሱለይማን ጋር፣ እሱ ሙስሊም ነውና ከሱ ጋር ይኸው እሱ ወዳለበት መንገድ መጥቻለሁ። ወደ ማን? ሊላህ ለአላህ ተጠግቻለሁ። ማን ነው አላህ? ረቢል ዓለሚን የዓለማቱ ጌታ የሆነው። አሁን ገጽ 30 ላይ ገብተናል። ወቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሸርዐ ለኩም ሚነ ዲን ከሃይማኖት በኩል እኮ ለእናንተ ደነገገላችሁ አደራ አላችሁ። ማ ወሷ ብሂ ኑሐን ኑሐን አደራ ያለበትን፣ ወለዚ አውሐይና ኢለይክ ወዳንተም ደግሞ ያወረድነውን መለኮታዊ ራእይ፣ ወማ ወሰይና ብሂ አደራ ያልንበትንም ደግሞ ኢብራሂምንም አደራ ያልንበትን፣ ወሙሳ ሙሳንም አደራ ያልንበትን፣ ወዒሳ ኢሳንም አደራ ያልንበትን ምንድነው እሱም አን አቂሙ ዲን ሃይማኖትን አቋቁሙ በማለት፣ ወላ ተተፈረቁ ፊ በሱም ላይ ደግሞ አትለያዩ ማለትን። ስለዚህ የኑህ የኢብራሂም የሙሳ የዒሳ ይሄው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሃይማኖት አንድ ነው። እሱም እስልምና ነው። አላህ ያዘዛቸው አደራ ብያችኋለሁ፣ እነሱንም አደራ እንዳልኩት እነዚህን አራት ነብያት አደራ እንዳልኩት አንተንም እኮ አደራ ብያለሁ። ስለዚህ ምን አድርግ? ዲንን አቋቁሙ፣ ሃይማኖትን አቋቁሙ፣ በሱም ላይ አትለያዩ። ከቡረ ዐለል ሙሽሪኪን በአጋሪያን ላይ እኮ ከበዳቸው። ማ ተድዑሁም ኢለይህ አንተ እኮ የምትጠራቸው ጉዳይ አላህን በብቸኝነት አምልኩ ከሱ ውጭ ያሉትን በጠቅላላ ራቁ ስትላቸው እኮ ከበዳቸው። አላሁ የጅተቢ አላህ እኮ ይመርጣል፣ ኢለይሂ ወደሱ፣ መን የሻ ወደ ተውሂድ ወደ አላህ ወደ ሐቁ ይመርጣል። ማንን? መን የሻ የፈለገውን፣ ወየህዲ ይመራል፣ ኢለይሂ መን ዩኒብ ወደሱ ተመላሽ የሆኑትን ሰዎች እኮ አላህ ይመራል። ወዐደዱ ሩሱሊ የመልእክተኞች ቁጥር እኮ 315 315 ነው። ወልአንቢያኡ ነቢያት ደግሞ 100,024,000 124,000 እኮ ናቸው። ثبت ذلك ይህ እኮ ተረጋግጧል። ፊል አሐዲሲ በሐዲስ ላይ عن رسول الله صلى الله عليه وسلم ከአላህ መልእክተኛ እኮ ተይዞ ተረጋግጧል። ማን ባስተላለፈው? من حديث أبي أمامة አቢ ኡማማ በተባሉት ሶሃባ፣ ومن حديث أبي ذر አቢ ዘር በተባሉትም ሶሃባ እነዚህ ሁለት እኮ መልእክቶች ተላልፈዋል። መልእክተኞች 315 መሆናቸው፣ ነቢያቶች ደግሞ 124,000 መሆናቸው። والفرق ልዩነቱ እኮ بين الرسول والنبي በመልእክተኛና በነቢይ መካከል ያለው ልዩነት እኮ أن النبي ነቢይ ማለት هو الذي ينبئه الله አላህ እኮ የሚያናግረው ነው። وهو ያ ነብዩ ደግሞ ማለት ነው ينبئ ይናገራል بما أنبأ الله به አላህ የነገረውን እኮ ደግሞ እሱ ለሌሎች ይናገራል። فإن أرسل ከተላከ مع ذلك ከዚህም ጋር ከምን ጋር አላህ ለሱ ወህይ አውርዶለት እሱ ደግሞ ለሌሎች ከተላከ إلى من خالف أمر الله የአላህን ትእዛዝ ለጣሱ ሰዎች ከተላከ ليبلغوه ሊያደርስላቸው رسالة መልእክትን من الله ከአላህ የሆነን መልእክት ሊያደርስላቸው إليه ወደነሱ ወደ ህዝቦቹ ሊያደርስላቸው ከሆነ فهو رسول ይህ ሰው መልእክተኛ ነው፣ ነብይ አይደለም። وأما من كان إنما يعمل بالشريعة قبله وأما من كان ያ የሆነ ሰውማ إنما يعمل بالشريعة قبله ከሱ በፊት ባለ ሸሪዓ የሚሰራ የሆነ ولم يرسل هو إلى أحد ወደ አንድም ያልተላከ يبلغه ሊያደርሳቸው عن الله ከአላህ የተነገረውን ሊያደርሳቸው ያልተላከ رسالة መልእክትን فهو نبي ነብይ እኮ ነው እሱ وليس برسول መልእክተኛ እኮ አይደለም። ከሱ በፊት በነበረ ሸሪዓ ይሰራል። ለምሳሌ ተውራት ከወረደ በኋላ ከሙሳ ሞት በኋላ በተውራት የሚሰሩ የነበሩ ነብያት ብዙ ናቸው። እነሱ ለምሳሌ ወህይ ይወርድላቸዋል፣ ይናገራሉ። ግን ለብቻ መልእክተኛ ተብለው ካልተላኩ ወደ እነዚህ ህዝቦች ሂዱ፣ እነዚህ እኮ የአላህን ህግጋት የጣሱ ናቸው ተብለው ካልተላኩ አሉ ሼኽ፣ እነሱ ነብዮች ናቸው አሉ። ከተላከስ የአላህን ህግጋት ወደ ጣሱ ህዝቦች ከተላከ ከአላህ የወረደለትን ወህይ ለነዛ የአላህን ህግጋት ለጣሱ አውርድ ከተባለ ግን ይህ መልእክተኛ ነው አሉ። ይህንን ደግሞ እንዴት ተረዱ ሼኽ ስትሉ ቃለ ሙጃሂዱን አሉ። ሙጃሂድ የተባለው የአብደላህ ኢብን አባስ ተማሪ ነው ረሂመሁላህ፣ አላህ ይዘንለትና ታቢዒ ነው። ምን አሉ? النبي وحده ነብይ የተባለው እኮ ብቻውን الذي يكلم አላህ የሚያናግረው ነው። وينزل عليه ወደሱ ላይ ወህይ ይወርድለታል። ولا يرسل ነገር ግን አይላክም፣ አልተላከም። وعليه ከዚህ እኮ እንረዳለን አሉ ሼኽ فإن كل رسول نبي እያንዳንዱ መልእክተኛ እኮ ነብይ ነው። وليس كل نبي ሁሉም ነብይ ግን رسولا መልእክተኛ አይደለም አሉ። ኢንሻአላሁ ተዓላ የዛሬ ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። ከሸክ ከሽርክ ከኒፋቅ መጥፎ ከተባለ ሁሉ አላህ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።